በሴቶች ፕሪሚየር ሊግ ስድስተኛ ሳምንት ባህር ዳር ከተማ ወደ ድል ሲመለስ ሻምፒዮኑ ኢትዮጵያ ንግድ ባንክም ድል ቀንቶታል። የኢትዮጵያ ሴቶች ፕሪሚየር ሊግ ስድስተኛ ሳምንት መርሃ ግብር በሶስተኛ ቀን ውሎ ትናንትም ቀጥሎ ተካሂዷል። 7 ሰዓት ላይ በተደረገ ጨዋታ ባህር ዳር ከተማ ቂርቆስ ክፍለ ከተማን አሸንፏል። 1-0 በተጠናቀቀው ጨዋታ የመወድሻ አሸብር ከረፍት በፊት ብቸኛዋን የጊዮን ንግስቶቹ ግብ አስቆጥራለች። የውጤት ቀውስ ውስጥ ለነበረው የሰርካዲስ እውነቱ ቡድን ወሳኝ ድል ሲሆን በዓመቱ ካደረጓቸው ጨዋታዎችም ሁለተኛ ድላቸውን ሲያስመዘግቡ ነው። የጊዮን ንግስቶቹ የትናንት ድላቸውን ተከትሎ ነጥባቸውን 7 አድርሰዋል። 14 ክለቦች በሚሳተፉበት ሊግም ሰባተኛ ደረጃ ላይ ተቀምጠዋል። ሌላው የትናንት ተጠባቂ ጨዋታ በኢትዮጵያ ንግድ ባንክና ኢትዮ ኤሌክትሪክ መካከል ተካሂዷል። በጨዋታው ንግድ ባንክ ኢትዮ ኤሌክትሪክን 1-0 አሸንፏል። የባንኮችን የማሸነፊያ አንድ ግብ ከረፍት በፊት ብርቱካን ገብረ ክርስቶስ አስቆጥራለች። የሴካፋ ሻምፒዮን የኢትዮጵያ ንግድ ባንክ ቀሪ አራት የሊግ ጨዋታዎች እየቀሩት ተከታታይ ሁለተኛ ድሉን ነው ትናንትና ማስመዝገብ የቻለው። ተሸናፊው ኢትዮ ኤሌክትሪክ በዓመቱ በሶስት ጨዋታ ድል ሲያደርግ በሶስት ጨዋታ ደግሞ ተሸንፏል። ዛሬም ሊጉ ይቀጥላል። 7 ሰዓት ላይ ሲዳማ ቡና ከአዳማ ከተማ እንዲሁም 9 ሰዓት ላይ ደግሞ ድሬዳዋ ከመቻል ይጫወታሉ። በኢትዮጵያ ፕሪሚየር ሊግ ዘጠነኛ ሳምንት መቻል መሪነቱን ያጠናከረበትን ድል ሲያስቀጥል አዳማ ከተማም አሸንፏል። በሊጉ ዘጠነኛ ሳምንት ሁለተኛ ቀን መርሃ ግብር መቻል አዲስ አዳጊውን አርባ ምንጭ ከተማ 3-1 አሸንፏል። ጠንካራ ፉክክር በታየበት ጨዋታ ሽመልስ በቀለ ከረፍት በፊትና ከረፍት መልስ ሁለት ግቦችን ሲያስቆጥር አብዱል ከሪም ወርቁ ማሳረጊያዋን ግብ አስቆጥሯል። የአርባ ምንጭን ግብ ደግሞ አህመድ ሁሴን ያስቆጠራት። በጨዋታው መቻሎች የፍጹም ቅጣት ምት ማግኘት ቢችሉም ምንይሉ ወንድሞ አባክኖታል። ከሰባት ጨዋታ ትናንት አራተኛ ድላቸውን ያገኙት ጦሮቹ ነጥባቸውን 17 በማድረስ መሪነታቸውንም አጠናክረዋል። ትናንት በተደረገ ሌላ ጨዋታ አዳማ ከተማ ከሶስት ጨዋታዎች በኋላ 3 ነጥብ ጋር ታርቋል። ከረፍት በፊት በተቆጠሩ ሶስት የተጠናቀቀው ጨዋታ አዳማ ከተማ ኢትዮጵያ ቡናን 2-1 እንዲያሸንፍ አስችሎታል። ስንታየው መንግስቱ በ25ኛው ሰከንድ እና በ27ኛው ደቂቃ የአዳማን ግቦች ሲያስገኝ ለቡናማዎቹ አንተነህ ተፈራ 15ኛው ደቂቃ ላይ ግቧን አስቆጥሯል። አዳማ ከተማ ከሶስት ተከታታይ ሽንፈት በኋላ የዓመቱን ሶስተኛ ድሉን አስመዝግቦ ነጥቡን 11 አድርሷል። ኢትዮጵያ ቡና ደግሞ 8 ነጥብ ላይ ቆሟል። ሊጉ ዛሬ በሶስተኛ ቀን ውሎ ሁለት ጨዋታዎችን ያስተናግዳል። ሲዳማ ቡና ከፋሲል ከነማ 10 ሰዓት ላይ ይጫወታሉ። ከድል ጋር ከተራራቁ ሰባት ጨዋታዎች ያስቆጠሩት አጼዎቹ በ8 ነጥቦች 13ኛ ደረጃ ላይ ተቀምጠው ነው ዛሬ ሲዳማ ጋር የሚጫወቱት። ምሽት 1 ሰዓት ላይ ደግሞ ባህር ዳር ከተማ ከመቀሌ 70 እንደርታ ጋር ይጫወታል። ሁለቱ ቡድኖች ከ4 ዓመታት በኋላ የሚገናኙበት ጨዋታ ነው። የጣና ሞገዶቹ ድላቸውን ለማስቀጠል፣ 70 እንደርታዎቹ ደግሞ ወደ ድል ለመምጣት ይፋለማሉ። የኢትዮጵያ እግር ኳስ ለማሳደግ ታዳጊዎች ላይ ትኩረት ማድረግና የስፖርት መሰረተ ልማት ማሟላት እንደሚገባ ባለሙያዎች ጠቆሙ። ከአሚኮ ማህደረ ስፖርት ዝግጅት ጋር ቆይታ ያደረጉት ባለሙያዎቹ የስፖርት አመራሩን አቅም ማበልጸግም ጊዜ ሊሰጠው አይገባም ብለዋል። አንተነህ ተስፋዬ።
ኢትዮጵያ የአፍሪካ ዋንጫን ከመሰረቱ ሀገራት መካከል አንዷ ብትሆንም ሀገሪቱ ከአህጉራዊ ውድድሮች ከራቀች ዓመታት እየተቆጠሩ ነው። የኢትዮጵያ ብሔራዊ ቡድን ከ2025 የአፍሪካ ዋንጫ ካደረጋቸው ስድስት ጨዋታዎች በአራቱ ተሸንፎ በአንዱ አቻ ሲለያይ የመጨረሻ መርሃ ግብሩን አሸንፏል። ይህም የሀገሪቱ የእግር ኳስ ስፖርት ከፍተኛ ችግር ውስጥ መግባቱን የሚያመለክት ውጤት ነው።
Dynamism የሌለው ወይም ደግሞ ተቀያያሪ የሆነ እግር ኳሳዊ ባህሪ ያልታከለበት የ coaching philosophy ወይም የአሰልጣኞች ፍልስፍና የታየበት፣ በአጠቃላይ ደካማ አይነት እንቅስቃሴ የታዩበት የአፍሪካ ዋንጫ ማጣሪያዎች ያደረግናቸው ጨዋታዎች የተመዘገቡበት አንደኛው ማሳያ ነው ማለት ነው።
አመራር አካባቢ ያሉ ችግሮች የአንበሳውን ድርሻ ይዛሉ። ልጆቻችን ችግር ቢኖርባቸው ኖሮ፣ የ talent ችግር ቢኖርብን ኖሮ ትላልቅ የምትላቸውን የአፍሪካ ቲሞች ማሸነፍ ባልቻልን ነበር እና ዋናው ችግራችን የ talent ችግር አይደለም። ዋናው ችግሩ የልጆቻችን ችግር አይደለም፣ የአመራሩ ችግር እንደሆነ መረጃዎችም ማስረጃዎችም ያሳያሉ።
ለእግር ኳሱ አለማደግና በአፍሪካ አህጉር እየተመዘገበ ላለው ደካማ ውጤት ስፖርቱን የሚመሩ አመራሮች ስፖርቱን የሚያስተዳደር ችግር በመሆኑም በቀጣይነት ሊሰራ እንደሚገባውም አመልክተዋል።
አሁን ላይ በተለያዩ የአውሮፓ ፕሪሚየር ሊጎች የምናያቸው እኮ አሉ። ከ17 ዓመት በታች፣ ከ20 ዓመት በታች፣ ከ18 ዓመት፣ ከ19 ዓመት በታች ተብሎ ሰልጥነው ብቁ የሆኑ ልጆች የሚወጡበት እንትን አለ። ለዚህ ማሳያ የሚሆኑ የተለያዩ የአውሮፓ ሊጎች አሉ።
እንደምታውቀው በአፍሪካ ወይም በሀገራችን 70% ወጣት ነው፣ ሴትም ሆነ ወንድ ማለት ነው። በመላ ሀገሪቱ ቁጥራቸው ቀላል የማይባል እግር ኳስ ውስጥ መሳተፍ የሚገባቸው፣ በተለያዩ ፕሮጀክቶች መጫወት የሚገባቸው ስፍር ቁጥር የላቸውም በየክልሉ ማለት ነው። በእግር ኳስ ፌዴሬሽኑም ከፊፋ በወጣቶች ቁጥር ልክ የሚያገኘው ትጥቅ አለ። ከ IOC ም በተመሳሳይ የሚገኙ ትጥቆች፣ መሳሪያዎች፣ ኳሶች ሁሉ አሉና ነገር ግን ሰፈር አካባቢ ስትሄድ ልጆች አንድ ኳስ አጥተው 70 80 ሆነው ጫማ አጥተው በባዶ እግራቸው ጭምር ትመለከታለህ።
ስፖርቱን ለማሳደግ ጊዜያዊ ስራ ላይ አተኩሮ ከመስራት ይልቅ ዘለቄታዊ ስራዎች ላይ አተኩሮ መስራት እንደሚያስፈልግ ጠቁመው፣ አሁን እግር ኳሱን የገጠመውን የውጤት ቀውስ ለመፍታት በቀጣይ ትኩረት ተደርጎ መሰራት ያለባቸውን የመፍትሄ ሀሳቦችንም አንስተዋል።
አንደኛ እንደ system በስነ ስርዓቱ ተዘርግተው system ያስፈልገናል። በቃ አሁን ያለውን system break አድርጎ ምናልባትም ወይ jointly የሚሰራበት፣ አሁን ካለው system ጋር jointly የሚሰራበት፣ አሊያም ደግሞ አሁን ያለውን system ማፍረስ ሳይሆን refresh አድርገው refreshment ተሰርቶበት በ long term እቅድ ማሳካት የምንችለውን ነገር እንድናሳካ ከወዲሁ በ long term እቅድ የምንሰራበትን ሁኔታ ከወዲሁ ብናመቻች።
አንደኛ በዋናነት strategically እግር ኳሱ ህዝባዊ መሆን አለበት። ህዝባዊ ሲሆን ተጠያቂነት ይኖራል። ተጠያቂነት ሲኖር አደረጃጀቶች መስመር ይይዛሉ። አደረጃጀት ሲስተካከል እያንዳንዱ ክለብ መያዝ የሚገባውን የሰው ኃይል ይይዛል። መያዝ የሚገባውን የሰው ኃይል ከያዘ ሜዳ ላይ የምታየው ነገር ይቀየራል። ሜዳ ላይ ያሉ ክለቦች አካባቢ ከተቀየረ national team ኡ at the same time ይቀየራል እና አጠቃላይ የክለቦችን አመራር፣ የፌዴሬሽኖችን አመራር ህዝባዊ ማድረግ ለነገ የማይባል ነገር ነው። ትልቁ ችግር የአመራር የአሰራር አካሄድ ስለሆነ እዛ ላይ ያለው ነገር ሁሉ መስተካከል የሚችለው አመራር ላይ ያለው አካሄድ ሲስተካከል ጭምር ነው። በተለይ ፌዴሬሽን አካባቢ የሚሄዱ ሰዎች በብቃታቸው በአቅማቸው ተወዳድረው መሆን መቻል አለበት።